ማን ነው ስምሽ?
ኤደን።
ኤደን፣ የት ሀገር ልጅ ነሽ?
ድሬዳዋ።
ለምን መጣሽ ወደፊት?
መናገር የምፈልገው ነገር አለ ስለ ራሴ ማለት ነው። እንዲሁም ለሶስት አካል ይቅርታ መጠየቅ እፈልጋለሁ እና ለዚህ ትውልድ ደግሞ ሁለት የማስተላልፈው መልእክት አለኝ። እኔ በጣም ከባድ ሱስ አለብኝ። ያለብኝ ሱስ መጠጥ፣ ሲጃራ ምናምን አይደለም። እስካሁን ያልተናገራችሁት ሱስ ነው ያለብኝ፣ አስመሳይነትና እግዚአብሔርን መዳፈር። በህይወታችን በጣም ከባድ ሱስ ይሄ ነው። እኔ አስመሳይነት ብዙ ነገሬን አሳጥቶኛል። ባለፈው ትዝ ካለክ ሱስ ያሳጣችሁን ነገር ጻፉ ስትል እኔነቴን አሳጥቶኛል። እኔ ራሴ የእውነት እንዳልኖር ነው ያደረገኝ አስመሳይነት ማለት ነው። በአስመሳይነት ውስጥ የእውነት አትስቅም፣ የእውነት አታለቅስም፣ ለራስ አትኖርም፣ ለሰው ልጅም አትኖርም። ባዛኝ ነው የምትሆነው ማለት ነው። እና አስመሳይነት ምን ፈጠረብኝ መሰለኝ? አይምሮ ውስጥ ሁለት አካልን ፈጠረብኝ። አንዱ አካል እዚህ ጋር እንኳን ሆኜ ሳመልክ ስዘምር አንቺ ማን ስለሆንሽ ነው የምትዘምሪው? ለምን ትዘምሪያለሽ? ይለኛል አንዱ አካል። በመቅጽበት ነው ወደዚህኛው አይምሮ የምመለሰው። እውነት እኮ ነው፣ እኔ ማን ስለሆንኩ ነው የምዘምረው? ከዛ በቃ ድብድብ ነው የሚፈጥሩት በውስጤ ማለት ነው። ይህን ሁሉ ያደረገኝ አስመሳይነት ነው። አስመሳይነት በጣም ከባድ ነገር ነው። ከቤተሰብ ጋር እንደ ልብህ አትስቅም፣ እንደ ልብህ አትጫወትም፣ ከጓደኛ ጋር እንደ ልብህ አትሆንም። በአስመሳይነት ውስጥ ሱስ ሆነብኝ ያልኩ ሰው ካላስመሰልኩ ይከፋኝ ነበር። ዮኒ ዛሬ እኮ አላስመሰልኩ ምን ሆኜ ነው እላለሁ ቁጭዬ ማለት ነው። ሁለተኛው ሱስ ያልኳችሁ እግዚአብሔርን መዳፈር ነው። ዮኒ ብታምንም ባታምንም ኃጢአት ለመስራት ጸልዬ አውቃለሁ። ጌታ ምስክር፣ ጌታ ሆይ ሰው ላስቀይም ነውና እርዳኝ ብዬ አውቃለሁ። እግዚአብሔርን ከመዳፈር ብዛት ማለት ነው። እና በጣም ከባድ ነገር ነው። ግን እዚህ በተማርኳቸው ትምህርቶች ውስጥ ትዝ ካለ ትላንት መጨረሻ ላይ በድካም መንፈስ ሆኜ ነበር እየሰማሁ የነበርኩት እና አሁን እየተቸገርን ያለ ነው የእውነት እያስተማሩ የውሸት የሚኖሩ ሰዎች ነው እያልክ ስትናገር ነበርና ድንግጥ ብዬ ነው የሰማሁት። ዛሬ ይሁን እኔ ነው እንደሚናገረው እስክል ድረስ ማለት ነው። በጣም በሰዎች ዘንድ ተቀባይነት አለኝ። እግዚአብሔር በዚህ እድሜ ብዙ ደረጃዎችን ሰጥቶኛል። ግን ይህ ሁሉን ያገኘሁት በማስመሰሌ ነው። በጣም ማለት ነው። የእውነት እያስተማርኩ የውሸት ነው የምኖረው። በሀገሬ በጣም ትውልድን አስተምራለሁ። ወጣቶችን በሱ ዙሪያ ብዙ ብዙ ነገር devise አደርጋለሁ። ግን እኔ አልኖረውም፣ የውሸት ነው የምኖረው። አላስረዝምባችሁ። ሁለቱ ሱሶች በጣም ከባድ ሱሶች ናቸው። ግን ይህን ሰሞን በተማርኩትና ህብረት ባረኩት ነገር እግዚአብሔር ይህን ከኔ አንስቶልኛል ብዬ አምናለሁ። የእናንተም ጸሎት እንደሚረዳኝ ተስፋ አደርጋለሁ። ሶስት አካሎችን ይቅርታ መጠየቅ እፈልጋለሁ ያልኩት አንደኛው አምላኬን ነው። አምላኬን በጣም በድዬዋለሁ። መኖር የማይገባኝ ሰው ሆኜ ሳለሁ አኑሮኛል። ዋጋ ሊከፈልልኝ የማይገባኝ ሆኜ ሳለሁ ተከፍሎልኛል። ሁለተኛው አካል ራሴን ነው ይቅርታ መጠየቅ የምፈልገው። ምክንያቱም ኤደን የሚለውን ማንነቴን እንዳልኖረው አስመሳይነት ገድቦኛል። የራሴን ማንነት እንደ ልቤ እንዳልኖረው ራሴን ገደብኩት በአስመሳይነቴ ማለት ነው። ስለዚህ ራሴን ይቅርታ መጠየቅ እፈልጋለሁ። ለራሴ ቃል ምገባው ከዚህ በኋላ ኤደን ለሚለው ማንነቴ ሳላስመስል እኖርለታለሁ ብዬ ነው ማምነው ማለት ነው። ሶስተኛ እናቴን ነው። እናቴን ይሄን አረኳት ብዬ ማለት አልፈልግም። በጣም ብዙ ነገር በድያታለሁ። ስለ እናቴ ሳወራ ማልቀስ አልፈልግም። ምክንያቱም ማለቅሰው መቼ መሰላችሁ? ዛሬ በእናንተ ፊትና በእግዚአብሔር ፊት ተናግሬ ነገ መኖር ሲያቅተኝ የዛኔ ነው ማለቅሰው። እናቴ እወድሻለሁ፣ ይቅርታ አድርጊልኝ። ዘመኔን ሙሉ ከዚህ በኋላ ላዘሽኝ ነገር ለምትይ ነገር እኖርልሻለሁ። አንድ ታሪክ ልንገራችሁ፣ የመጀመሪያው ማለት ነው። አንዲት ሴት አለች እና የዘመናት ምኞቷ ወርቅ ማግኘት ነበረ። በጣም ማለት ነው። ሁልጊዜ አምላኳን የምትጠይቀው ወርቅ ስጠኝ፣ ወርቅ ስጠኝ ያለች ነበር። ከዕለታት አንድ ቀን የዚህን መሻቷን ሰይጣን አየና የዘመናት መሻቷ የሆነው ወርቅ አመድ ላይ አስቀምጦ ሰጣት። ያቺ ሴት የዘመናት ምኞቷ የሆነው ወርቅ አገኘው ብላ አሰበች እንጂ ምን ላይ እንደተቀመጠ አታውቅም ነበር። ትውልድ እስከ ዛሬ እየጠፋ ያለው ብዬ የማምነው የዘመናት ምኞቱ የሆነው ነገር እንደመጣ እንጂ ምንና ለምን እንደመጣ አያውቅም። ያ ነው እያጠፋን ያለው በእውነት ማለት ነው። እና ታሪኩን ስጨርስላችሁ ማለት ነው፣ እሷ ልጅቷ ወርቁን ስታይ በጣም ደስተኛ ሆነች። ምክንያቱም የዘመናት ጥያቄዋ ስለሆነ ማለት ነው። እና ወርቁን ልታነሳ ስትሄድ ሰጪው ለዘመናት ምኞትሽ ለሆነው ወርቅ ክብር ስትይ ተንበርክከሽ ባፍሽ አንሺው አላት። እሷ ይሄ ሁሉ ነገር ክብሯ መጣሏ፣ ዝቅ ማለቷ፣ ባፏ ማንሳቷ ምንም nothing ሆኗል ለእሷ ማለት ነው። እሷ ወርቁን ማግኘቷን ነው ያወቀችው። ምንም አልመሰላትም፣ ተንበረከከች። በአፏም ልታነሳው ጎንበስ ስትል የራሷ አፍ የሚወጣው ትንፋሽ አመዱ ወደ አይኗ በተነባት። ከወርቁም አልሆነችም፣ ከአይኗም አልሆነችም። ትውልድ እየጠፋ ያለው ይሄ ነው። በዘመናት የምንከተላቸውና መሻታችን የሆኑት ነገሮች መምጣታቸውን እንጂ ማን እንደሰጠን ለምን እንደመጣ አናውቅም። ዛሬ አንድ መባረክን ልባርካችሁ። በዘመናችሁ መሻታችሁ ከየትና ለምን እንደመጣ የምታውቁበትን ጸጋ እግዚአብሔር ይስጣችሁ። ትልቅ ጸጋ ነው በእውነት። ይሄ ካለ ትውልድ አይጠፋም። ለምን ማን 10 ዓመት ልጠይቁ ይችላላችሁ፣ 20 ዓመት ልጠይቁ ይችላላችሁ። ዛሬ ስለመጣ ሰፍ ብላችሁ አትቀበሉ። በእውነት ማን ያመጣው? ለምንድን ነው የመጣው? እስከ ዛሬ ጠይቄ ለምንድን ነው ወደ እኔ ሳይመጣ ዛሬ የመጣበት ምክንያት ብላችሁ ጠይቁ። ከክርስቶስ ከሆነ ያዘልቃችኋል፣ ከክርስቶስ ካልሆነ አያኖራችሁም።
አመሰግናለሁ።
ሁለተኛው ደግሞ ታሪክ ሳይሆን አንድ ነገር ልንገራችሁ። ዓለም ከ80 ዓመት አሮጊት የበለጠች የጃጀች ነች፣ ግን በሜካፕ ነው ያለችው። ጌታ ምስክር ልንገራችሁ፣ የ80 ዓመት አሮጊትን ካያችሁ ፊታችሁ የተጨማደደ ነውና attractive አያደርጓችሁም። ዓለም እንደዛ ነች፣ ግን በጣም ሜካፓ ነች ሲበዛ ማለት ነው። ግን እኛ ዛሬ ተምረን ተለውጠን ይሄ ሜካፓ ልናስለቅቅ ታጥቀን እንወጣለን ብዬ አስባለሁ። እና እወዳችኋለሁ። እግዚአብሔር ጸጋውን ያብዛላችሁ። ልትማሩ ልትለወጡ ዛሬ ስለመጣችሁ እግዚአብሔር በጠለቃችሁት ልክ እግዚአብሔር ያረስርሳችሁ። ሌላ ሁለተኛ መባረክ ልባርካችሁና ልጨርስ። በኢየሱስም በዘመናችሁ የሚያረሰርሳችሁ መጥለቂያ እግዚአብሔር ይስጣችሁ። እወዳችኋለሁ። ተባረኩ። ዮኒ እወዳለሁ። ዘመንህ ይባረክ፣ ቤተሰቦች ይባረኩ። ልጅህን በጣም ነው የምወደው። By the way ዮኒ ግን ሌዊ ነው ስሙ አይደል? ለሌዊ የምለው እንደ አባቱ ይሁን አይደለም የምለው። እግዚአብሔር አንተን ዮናታንን አግኝቷል። ሌዊን ነው የሚፈልገው። So እግዚአብሔር ሌዊን ያገኝ፣ ዮናታንን ይሁን አልልም ማለት ነው።
እንኳንም ገድመኸኝ ተገኘ ከደጄ፣ ቢሆንማ ሌላው ዛሬም ባይኔ በላይ